ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። የዛሬው ቪዲዮ ይዤላችሁ የመጣሁት በጣም ቆንጆ ጣፋጭ የሆነ ዳቦ አሰራር ነው። ቪዲዮ እንደምትወዱት በጣም ተስፋ አደርጋለሁኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ share ስለምታደርጉልኝ፣ ቆንጆ ቆንጆ ሀሳብ አስተያየታችሁን ስለምትጽፉልኝ እጅግ በጣም አድርጌ ነው የማመሰግነው። እንግዲህ አሁንም እንደተለመደው ሀሳብ አስተያየታችሁን share ማድረግ እንደዛ እያረጋችሁ ብትደግፉኝ በጣም ደስ ይለኛል ማለት ነው። እንግዲህ ይሄን ዳቦ በጣም ነው የወደድኩት። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ልጆችን በጣም ነው የወደዱት። በጣም በአጭር ጊዜ የሚደርስ ቆንጆ ምርጥ ዳቦ ነው ቤተሰቦቼ። እንግዲህ ዳቦውን ለመስራት መጀመሪያ እቃዬን አዘጋጅቻለሁኝ። ከዛ አንድ ኩባያ የሚሆን ወተት አድርጌያለሁኝ ማለት ነው። ወተቱ እንግዲህ ትንሽዬ ለብ ያለ ወተት ነው። ከዛ አንድ የሾርባ ማንኪያ የሚሆን እርሾ አድርጌያለሁኝ እና አንድ ማንኪያ ከግማሽ ደግሞ ስኳር አድርጌበታለሁኝ ማለት ነው። ግማሽ የሻይ ብርጭቆ የሚሆን ዘይት አድርጌያለሁኝ ቤተሰቦቼ። ከዛ በኋላ እንግዲህ በደንብ አድርገን እንመተዋለን ማለት ነው። እና በጣም ፈጣን ነው። በጣም ቆንጆ ነው። እንግዲህ ቁርስ ሰዓትም እንደዚህ አንዳንዴ ለየት አድርገን ስንሰራው በጣም በጣም ነው የሚጣፍጠው። በጣም ለእኛም ደስ ብሎን እንበለዋለን እና ቆንጆ አሰራር ነው። እዚህ ጋር እንግዲህ 2 ብርጭቆ ለአንድ ኩባያ ወተት 2 ብርጭቆ ዱቄት ነው እኔ የተጠቀምኩት ማለት ነው። ዱቄቴን እንግዲህ ነፍቼዋለሁኝ። ከዛ በኋላ እጨምርበታለሁኝ ማለት ነው። ትንሽዬ እዚህ ጋር ጨው አድርጌያለሁኝና ጨውና አንድ ማንኪያ የሚሆን ደግሞ baking powder አድርጌያለሁኝ። ከዛ ጥቁር አዝሙድ አድርጌበታለሁኝ ለሽታው እና ለጣዕሙም ደግሞ ቆንጆ ነው ማለት ነው። ደስ የሚል ጣዕም ይሰጠዋል። እንግዲህ እኔ በደንብ መጠኑን አውቀዋለሁኝ። ለአንድ ብርጭቆ ወተት 2 ኩባያ ዱቄት ነው የምጠቀመው ማለት ነው። 2 ኩባያ ደግሞ ወተት ሳደርግበት ደግሞ 4 ኩባያ ዱቄት ማለት ነው። እና እናንተ እንግዲህ መጥናችሁ ከዚህ የበለጠ ተለቅ ያለ ትልቅ ከሆነ የምትፈልጉት እንግዲህ እንደዛ መጥናችሁ መስራት ትችላላችሁ ማለት ነው። እና እንግዲህ ምንም አይነት ነገር ከዚህ በኋላ ወተትም ምንም አልጨምርበትም። መጥኘው ስለሆነ አይወፍርም፣ በዛ ላይ ደግሞ አይቀጥንም። በቃ የተመጣጠነ ቆንጆ ነው። ልኩን አውቀዋለሁ ማለት ነው። እና ቆንጆ አርጌ በዚህ መልኩ እንደምታዩት በደንብ አርጌ ልስልስ እስኪልልኝ ድረስ እንግዲህ ታች አውርጄ እንግዲህ አብኩቸዋለሁኝ ማለት ነው። ያው እዚህ ካሜራው ላይ ብዙ ሰዓት እንዳልወስድ ብዬ ነውና በደንብ አርጌ እሽት አርጌ መሬት ላይ እንግዲህ በደንብ አርጌ ነው ያቦካሁት። እንደምታዩት ሊጡ በደንብ ቆንጆ ሆኖ ልስልስ ብሎልኛል ማለት ነው። ከዛ እንግዲህ እንደዚህ እንትን ከለሰለሰልኝ በኋላ በቃ አድበለብለውና ሰሃን ላይ እንግዲህ አስቀምጠዋለሁኝ። በዚህ መልኩ እንግዲህ ካስቀመጥኩትኝ በኋላ ላስቲክ እሸፍነዋለሁኝ ማለት ነው። ከዛ ላስቲኬን ሸፍኜ ምንም አይነት ንፋስ አየር እንዳያገኝ ማለት ነው። እንግዲህ አሁን እዚህ ትንሽዬ ብርድ ነው። አሁን ለነገሩ ከበፊቱ ትንሽ ይሻላል እና ቅዝቃዜ ስላለ እንግዲህ በደንብ ክድን አድርጌ ውጥር አድርጌ በላስቲኩ ከዛ ጨርቅ አደርግበትና ሙቀት ያለበት ቦታ አስቀምጠዋለሁኝ ማለት ነው። እንግዲህ አንድ ሰዓት የሚሆን ካቆየሁት በኋላ ነው መጋግረው ማለት ነው። በዚህ መልኩ ቆንጆ አድርጌ በደንብ ውጥር አድርጌ አስቀምጠውና ጨርቁን ሸፍንበታለሁ። እንግዲህ ከአንድ ሰዓት በኋላ በዚህ መልኩ ቆንጆ ሆኖ ኩፍ ብሎ ደርሷል ማለት ነው። እንደምታዩት ይኸው በደንብ ቆንጆ ሆኖ ኩፍ ብሎልኛል። ከዛ እንደዚህ መልሼ እመልሰዋለሁኝ ማለት ነው ኩፍ ያለውን። እንግዲህ ይሄ ሊጥ ለማንኛውም ነገር ይሆናል ማለት ነው። እንደዚህ አድርገን ካቦካ ነው ለፒዛም ለሁሉም ነገር ለፈለግነው ነገር መሆን ይችላል ማለት ነው። በጣም ቆንጆ ነው። በዚህ መልኩ እንግዲህ ሊጥ አብኩታችሁ ሞክሩት። ከዛ መጋገሪያ ላይ እንግዲህ እንደዚህ የዘይት ወረቀት አድርጌበታለሁኝ። ከዛ በእጄ እንግዲህ እዳምጠዋለሁኝ። ቆንጆ ሆኖ በደንብ የሚያምር ሆኖ ነው ኩፍ ያለልኝ ማለት ነው። ከዛ ጨርቅ እንግዲህ ሸፍነውና ትንሽዬ ኩፍ እንዲልልኝ መልሶ እተወዋለሁ ማለት ነው። ከዛ በኋላ በእጄ እንግዲህ እንደዚህ አርጌ ድምጥ አረገዋለሁኝ በደንብ አርጌ ማለት ነው። መዳመጫ ምንም አልጠቀምም። እንደዚህ አርጌ እንግዲህ በእጄ ጠፈጥፈዋለሁኝ። ሊጡ እንግዲህ በደንብ ስለተቦካ ማለት ነው ይሳባል እና እንግዲህ ቀስ ቀስ እያልኩኝ እንደዚህ አርጌ በደንብ አርጌ ለጥጠዋለሁኝ። ከዛ ውስጡን እንግዲህ በእጄ እንደዚህ ከፈት ከፈት አደርገዋለሁኝ። እንደዚህ አድርጌ እንግዲህ እንደዚህ አደርገዋለሁኝ በእጄ ማለት ነው። ከዛ ውስጡ የማደርገው እንግዲህ እንደዚህ አድርጌ cheese ነው የማደርገው ማለት ነው። እኔ ሁለት አይነት የተቀላቀለ cheese ነው፣ እናንተ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። እንግዲህ ከፈለጋችሁም አንድ፣ ከፈለጋችሁም ያላችሁም ቤት ውስጥ እንግዲህ cheese ማለት ነው። በዚህ መልኩ እንግዲህ እዛ ቀዳዳ ቀዳዳ ውስጥ እንደዚህ አድርጌ ከተዋለሁኝ ማለት ነው። እና በጣም ነው የሚጣፍጠው ቤተሰቦች፣ ሰርታችሁ ሞክሩት። በተለይ መክሰስ ሰዓት ላይ ምናምን እንደዚህ ለልጆች በጣም ነው የሚወዱት። ከዛ እንደዚህ አድርጌ ከተዋለሁኝ ማለት ነው cheese ኡን ወደ ውስጥ። እዚህ ጋር እንግዲህ የተጠቀምኩት የድንብላል ቅጠልና ነጭ ሽንኩርት ነው ማለት ነው ያደረኩበት ማለት ነው። በመጀመሪያ እንግዲህ እንደዚህ አድርጌ በደንብ አድርጌ አስተካክለዋለሁኝ የተበታተነው ማለት ነው። እና እዚህ ጋር ያረኩበት እንግዲህ የድንብላል ቅጠልና የወይራ ዘይት እና ትንሽዬ ግማሽ ማንኪያ የሚሆን የተፈጨ የሻይ ማንኪያ የሚሆን ግማሽ ማንኪያ የተፈጨ ነጭ ሽንኩርት ነው ማለት ነው። ከዛ በዚህ መልኩ እንግዲህ በጣም ነው የሚጣፍጠው ማለት ነው። እንግዲህ ነጭ ሽንኩርት ወይኔ እንዴት ዳቦ ላይ ምናምን ልትሉ ትችላላችሁ፣ ግን በቃ ሰርታችሁ ሞክሩት ነው የምላችሁ። በጣም ነው የሚጣፍጠው፣ በጣም ማለት ነው። በጣም በቃ ሽታው ራሱ እንዴት ደስ እንደሚል ማለት ነው። እና የተጠቀምኩት ዘይት እንግዲህ የወይራ ዘይት ነው። እናንተ የፈለጋችሁትን ዘይት መጠቀም ትችላላችሁ። ከፈለጋችሁም ቂቤ አቅልጣችሁ ቂቤ ማድረግ ትችላላችሁ ማለት ነው። ከላይ እንደዚህ አድርጌ እንግዲህ እነሰንስበታለሁኝ እና የወዳደቀውን እንግዲህ በጎን የነበረውን ትርፍ አጽድቼዋለሁኝ። እዚህ ጋር ሰሊጥ ነው ያደረኩበት። ከላይ እንግዲህ ሰሊጡን እንደዚህ አድርጌ ነሰንሰውና ፍርን ከትቼ አውጥቼዋለሁኝ። ይኸውት እንግዲህ እንዴት እንደሚያምር በዚህ መልኩ ቆንጆ ሆኖ ደርሷል ማለት ነው። በቃ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሽታው በጣም ቆንጆ ነው። እንግዲህ እኔ መቁረጥ የፈለግኩት ሲቀዘቅዝ ነበረ፣ ግን ልጆች በቃ ሽታውን በጣም ወደውት ማለት ነው ካልቆረሽልን ሲሉ ሳይቀዘቅዝ ነው የቆረስኩት ማለት ነው። እና በጣም ግን more ቅዝቅዝ ሲል በጣም ቆንጆ ነው የሚሆነው እና በጣም ነበር የሚጣፍጠው። እኔ በጣም ስለወደድኩት እንግዲህ ለእናንተም share አድርጊያችኋለሁኝ ቤተሰቦቼ። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም ደግሞ subscribe ያላደረጋችሁ ካላችሁ subscribe አድርጉ። ለሌሎች እንዲደርስ share ማድረግ እንዳትረሱ። ነባር ቤተሰቦቼ ሁሌም ስለምታበረታቱኝ በጣም አድርጌ ነው ማመሰግነው። በቀጣይ እንግዲህ በአዲስና በቆንጆ ቪዲዮ እስከምንገናኝ ውድ ቤተሰቦቼ እስከዚህ ሰዓት ስለተከታተላችሁኝ እጅግ በጣም አድርጌ ነው ማመሰግነው። Bye bye።